በተለያዩ የሽብር ወንጀሎች ተከስሰው የታሰሩ አካላትን ክስ ማቋረጥ በድርጊቱ የተበደሉ ዜጎችን እንደ መካድ የሚቆጠር ውሳኔ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ቅሬታ አቀረቡ። የፍትህ ሚኒስቴር በበኩሉ ሀገሪቱ የገጠማትን ሁለንተናዊ ቀውስ ለማርገብ በቀጣይ የሚካሄደውን ሀገራዊ የምክክር መድረክም ውጤታማ ለማድረግና ተከሳሾቹ በእስር ከሚቆዩ መፈታታቸው የሚያስገኘውን ሀገራዊ ጥቅም ስለሚበልጥ ነው ብሏል። የፍትህ ሚኒስቴር የ6 ወር አፈጻጸም ሪፖርቱን ለተወካዮች ምክር ቤት አቅርቧል። በለጥ ታረቀኝ ተከታትሎታል።
የፍትህ ሚኒስቴር የ2014 ዓ.ም የመጀመሪያው 6 ወር እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የምርመራና የክርክር መዛግብት፣ የፍትሐ ብሔር የህግ ምክር፣ የሰብአዊ መብት ማክበርና ማስከበር አፈጻጸምን እንዲሁም በተለያዩ ወንጀል ተከሰው ክሳቸው የተቋረጠ አካላት ላይ ትኩረት አድርገው ሪፖርቱን ለምክር ቤቱ አቅርበዋል።
ጥቅምት 24ቱ ጥቃት እስኪፈጸም ድረስ በተለያየ መንገድ በተለያየ ደረጃ በቀጥታም ሆነ በሌላ መንገድ ተሳትፎ ሲያደርጉ የነበሩ፣ አመራር ሲሰጡ የነበሩ፣ ለጦርነቱ የተዘጋጁ፣ ያቀዱ፣ የወሰኑ፣ ወደ ተግባርም የተሰማሩ ሰዎችን በተለያዩ መዝገቦች ትልቅ ቁጥር ያላቸው 60፣ 70 በላይ የሚሆኑ ተጠርጣሪዎች፣ በአንድነት ደግሞ ስናየው በመቶዎች የሚቆጠሩ ተጠርጣሪዎች የተከሰሱባቸው መዝገቦች አሉ። ስለዚህ ተጠርጣሪዎቹ ብዙ ናቸው፣ ተከሳሾቹ ብዙ ናቸው። ከነሱ ውስጥ የስድስቱን ግለሰቦች ክስ እንዲቋረጥ ወስነናል።
ሪፖርቱን ያዳመጡት የምክር ቤቱ አባላት በከፍተኛ የሽብር ወንጀል ተከሰው የታሰሩ አካላትን ክስ ማቋረጥ በድርጊቱ ጉዳት የደረሰባቸው ዜጎችን እንደ መካድ አይቆጠርም ወይ ሲሉ ጥያቄዎችን አንስተዋል።
በሽብርተኝነትና በሰብአዊ መብት ጥሰት የተጠረጠሩ አንዳንድ ግለሰቦችና ቡድኖች ክሳቸው የተቋረጠበት ምክንያት ምን እንደሆነ ለተከበረው ምክር ቤት እንዲብራራ።
ድርጅቱንም ጸንሰው ወልደው ተንከባክበው አሳድገው ለዚህ ያደረሱት አመራሮች ላይ እየተወሰደ ያለው አሁን የክስ ማቋረጥ ሰብአዊነትም በለው ከህብረተሰብ ሞራል አንጻርስ እንዴት ነው የሚታየው?
አሸባሪ ናቸው የተባለውን ይሄ ፓርላማ አጽድቆ ነበርና ይሄ ፓርላማ ማንሳት አልነበረበትም ወይ?
ግለሰቦቹ የተያዙት ቆላ ተንቤን በረሃ ውስጥ ወርደው ከሌሎች የጦር አመራሮች ጋር አመራር ሲሰጡ ነው። ህወሓት ሽብርተኛ ተብሎ በተፈረጀበት ሁኔታና እነዚህ ሰዎች ደግሞ በቀጥታም ሆነ በተዘዋዋሪ የህወሓት mastermind የሆኑ ሰዎች ሆነው እስከ መጨረሻው ድረስ በህግ ቁጥጥር ስር እስኪገኙ ድረስ በጥፋት ድርጊት ውስጥ የተሳተፉ ሰዎችን መልቀቅ በተጎጂዎች ዘንድ ክህደት የመፈጸም ጉዳይ አድርጌ እመለከተዋለሁ።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው በሽብር ወንጀል የተከሰሱ አካላትን ክስ ማቋረጥ ያስፈለገው ሀገሪቱ የገጠማትን ሁለንተናዊ ቀውስ ለማርገብ ለሚካሄደው ሀገራዊ የምክክር መድረክ ውጤታማነት ተከሳሾቹ በእስር ከሚቆዩ መፈታታቸው ከሚያስገኘው የረጅም ጊዜ ሀገራዊ ጥቅም አንጻር መሆኑን ነው ያብራሩት።
የሀገራዊ ምክክሩን አካታችነት ለማረጋገጥ ተጽዕኖ ፈጣሪ የሆኑ የተለያየ ፖለቲካ ድርጅት ውስጥ የአመራርነት ሚና የነበራቸው ሰዎች ተጠርጣሪ ሆነው የተከሰሱባቸው ጉዳዮችን ክሱን ብናቋርጥ እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ በሀገራዊ ምክክር መድረኩ ተሳታፊ ቢሆኑ የሀገራዊ ምክክር ሂደቱን ተአማኒነትና አካታችነት፣ ውጤታማነት ሊያሳድጉ ይችላሉ ተብለው የታሰቡ ስለሆነ እንደ ሀገር ከፍተኛ የሆነ የረዥም ጊዜ ጥቅም ልናገኝበት እንችላለን ተብሎ ይህ ውሳኔ ተወስኗል። ጥቅም ብቻ ያለው በጎ ብቻ የሆነ ውሳኔ አይደለም። የሚያም የሚጎረብጥ የሚቆረቆር ነገር አለው። ነገር ግን ደግሞ ትልቁን ስዕል በማየት ሊገኝ የሚችል ዘላቂ መፍትሄንም ታሳቢ በማድረግ የሚወሰኑ ውሳኔዎች ናቸው።
የፍትህ ሚኒስቴር በቀጣይ የሀገሪቱን የፍትህ ስርዓት ወደፊት ያራምዳሉ ያላቸውን የትኩረት አቅጣጫዎች ለምክር ቤቱ ያቀረበ ሲሆን በሀገሪቱ በተለያዩ ስፍራዎች በተፈጸሙ ግጭቶችና በአሸባሪው ትህነግ በአማራና አፋር ክልል የተፈጸሙ ወንጀሎችን ምርመራ በጥራትና በቅልጥፍና መምራት ከትኩረት አቅጣጫዎቹ መካከል መሆናቸው ተገልጿል።